ዱዓና ጾም፣ ዱዓና ረመዳን የተያያዙ ናቸው። ሁሌም ዱዓ ልናደርግ ይገባናል። ይበልጥ ደግሞ ረመዳን ላይ ዱዓ ልናበዛ ይገባናል። ሁላችንም ወንዱም ሴቱ፣ በድሎት በምቾት የሚኖረውም ችግር ውስጥ ያለውም ዱዓ በእኛና በአላህ መሃል ያለ ገመድ ነው። ያን ገመድ ልናቋርጠው ልንበጥሰው አይገባም። ዱዓ ኢስላም ላይ የላቀ ስፍራ አለው። ጥቅሙም ሰፊ ነው። በዱዓ ነው የሚያስፈልገንን ምንመኘውን ማግኘት ምንችለው። በዱዓ ነው የምንፈራውን የምንሰጋውን መዳን የምንችለው። በዱዓ ነው የዲን የዱንያ ጉዳይ የሚሳካው። የዱንያ የአኼራ ጉዳይ የሚሳካው በዱዓ ነው። ከሰው ልጆች ሁሉ ሰነፍ ደካማ ሰው ማለት ዱዓ ማድረግ ያቃተው ሰው ነው ተብሏል። ከሰው ልጆች ሁሉ ደካማ ሰነፍ ሰው ማለት እጁን አንስቶ ጌታውን መለመን ያቃተው ሰው ነው ተብሏል። እነሆ ረመዳን መልካም የዱዓ አጋጣሚ ነው። ወደ አላህ ተባረከ ወተዓላ በዱዓ አማካኝነት መቃረብ እንችላለን። ጾመኛ ስንሆን ደግሞ ይበልጥ ወደ አላህ መቃረብ እንችላለን። ዱዓ የሚደረገው ጉዳይ ሲኖር ብቻ አይደለም። እንደዚሁ ወደ አላህ ለመቃረብ ብቻ ተብሎ ዱዓ ይደረጋል። ዱዓ ሁለት አይነት ነው። የዒባዳ ዱዓ አለ፣ የሓጃ መለመኛ ዱዓ አለ። ብዙ ጊዜ ሰዎች ዱዓ ትዝ የሚላቸው ሲጨነቁን፣ ሲጠበቡን፣ አቅም ሲያንሳቸውን። አላህን በእንዲህ አይነት ሁኔታ ላይ ብቻ አይደለም ማስታወስ ያለብን። ሁሌም አላህን ማወደስ፣ አላህን ማጥራት፣ መለመን፣ ሁሉ ነገር ተሟልቶልን ቢሆን እንኳ ዝም ብለን አላህን መጠየቅ ዒባዳ ነው፣ ወደ አላህ መቃረቢያ ነው። ከጃይ መሆንን ከአላህ ፈላጊ መሆንን ማሳወቂያ ነው። ለዚህ ነው መን ለም የስአልላህ የግደብ ዐለይህ የተባለ፣ አላህን ማይለምን አላህ ይቆጣዋል ተብሏል። ምክንያቱም ከአላህ የመብቃቃት ምልክት ነው። እጁን አንስቶ ተናንሶ አላህን መለመን ማቆም አላህን አልፈልግህም፣ ራሴን ችዬ መኖር ነኝ፣ ካንተ የተብቃቃሁ ነኝ ማለት ስለሚሆን አላህን ማይለምን አላህ ይቆጣዋል ተብሏል። ያለንን እንዲጠብቅልን አላህን መለመን ያስፈልጋል። የጎደለንን እንዲሞላልን አላህን መለመን ያስፈልጋል። በዱንያም በአኼራም መልካምን ነገር እንዲሰጠን ከመጥፎ ነገር እንዲጠብቀን አላህን መለመን ያስፈልጋል። ለዚህም ነው ከዱዓዎች ሁሉ ምርጥ ዱዓ ዘውትር ነቢም ዓለይሂ ሰላቱ ወሰላም ያደርጉት የነበረው ዱዓ ረበና አቲና ፊ ዱንያ ሐሰነ ወፊል አኺረቲ ሐሰነ ወቂና ዐዛበ ናር የሆነው። አላህ ሆይ ዱንያም ላይ መልካም ነገር ስጠን፣ ኢማን ስጠን፣ ያንተን ፍላጎት የምናውቅበትን እውቀት ስጠን፣ ደጋግ ልጆችን ስጠን፣ መልካም የትዳር አጋር ስጠን፣ ኸይር የምንሰራበት ሀብት ስጠን ማለት ነው። በዱንያ መልካም ነገር ስጠን ማለት መልካምን ሁሉ የሚያካትት፣ በአኺራም መልካም ነገር ስጠን ማለት ጀነትን ስጠን ማለት፣ ያንተን ፊት ከሚያዩት አድርገን ማለት። ወቂና ዐዛበ ናር አኺራ ላይ ከሚያስፈሩ ነገሮች ሁሉ እዚህ ዱንያ ላይ ሆኖም ከሚያሳስቡ ነገሮች ሁሉ ከባዱ የጀሃነም ቅጣት ነው፣ የአኺራ እሳት ነውና ዱንያ መልካሙን አኺራ መልካሙን ከመስጠትህ ጋር ለኛ ከእሳትህ ጠብቀን፣ ከአኺራ እሳት ጠብቀን ብለን ዱዓ ማድረጋችን ነቢዩ ዓለይሂ ሰላቱ ወሰላም የጠየቁትን ትልቅ ነገር መጠየቅ ነው። ከጃዮች መሆናችንንም ማሳወቅ ነው። ጾምና ዱዓ ረመዳንና ዱዓ ጥብቅ ቁርኝት አላቸው። ለዚህም ነው አላህ ተባረከ ወተዓላ በሱረቱ አልበቀራ አንቀጾች ውስጥ የጾም ህግጋትን እያብራራ ሳለ አላህ ተባረከ ወተዓላ የተወሰኑ የጾም ህግጋትን ከዘረዘረ በኋላ መሃል ላይ ባሮቼ ስለኔ ከጠየቁ እኔ ቅርብ ነኝ፣ የተጣሪን ጥሪ እሰማለሁ፣ የጠየቁትን እሰጣለሁ፣ እነሱ በእኔ ይመኑ እንጂ ማድረግ እንደምችል እርግጠኛ ይሁኑ እንጂ ለእኔ ታዛዦች ይሁኑ እንጂ ባሮቼ ስለኔ ከጠየቁ ሩቅ እንዳይሄዱ እኔ ቅርብ ነኝ ብሏል። ከዛ ደግሞ መለስ ብሎ የጾም ህግጋትን ማብራራቱን ቀጥሏል። አላህ ተባረከ ወተዓላ ስለ ጾም ያብራራ መሃል ላይ ስለ ዱዓ መናገሩ ረመዳን ጾም የዱዓ ጊዜ እንደሆነ ዱዓ መቅቡል የሚሆንበት ወቅት እንደሆነ በግልጽ ያሳያል ተብሏል። ዱዓ ብሎ ማለት የምንፈልገውን ነገር አላህ እንዲሰጠን ከምንጠላው ነገር አላህ እንዲጠብቀን መለመን መጠየቅ ማለት ነው። ዱንያ ላይ ያለው በሙሉ ይሄ ያስፈልገዋል። ዱዓ ብሎ ማለት አላህን የሚፈልጉትን የሚመኙትን የሚወዱትን ስጠኝ ብሎ መጠየቅ፣ የሚጠሉትን የሚፈሩትን ነገር ደግሞ ከሱ ጠብቀኝ ብሎ መለመን ማለት ነው። ዱንያ ላይ ያለ በሙሉ ይሄ ያስፈልገዋል። ሁሉ ነገር የተሟላለትም አላህ የሰጠውን ሙሉ ኒዕማውን ጸጋውን እንዲጠብቅለት አላህን መጠየቅ አለበት። ዱንያው እንኳ ቢሟላለት ቢስተካከልለት አኼራው ገና ነው። አኼራዬን አስተካክልልኝ ብሎ መለመን አለበት። ብዙ ችግሮች ያሉበት ሰው ከችግር አውጣኝ ከባሰው ጠብቀኝ ብሎ አላህን መለመን አለበት። ዱንያ ላይ ያለ በጥቅሉ ሁለት አይነት ሰው፣ በችግር በስቃይ የሚኖር ለሱም ዱዓ ያስፈልገዋል። በድሎት የሚኖር ለሱም ዱዓ ያስፈልገዋል። ዱዓ ማያስፈልገው ማንም የለም። ለዚህም ነው አላህ ተባረከ ወተዓላ ሱረቱ ጋፊር ላይ ስለ ዱዓ ተናግሮ ኢነ